ዛሬ ምሽት በዳጊ ሾው። የዛሬው እንግዳዬ ዳዊት ሙላት ይባላል። ዳዊት በአሁኑ ሰዓት የአእምሮ፣ የአካልና መንፈስ ጤና ላይ እየሰራ ያለ የ34 ዓመት ወጣት ነው። ወደዚህ መስክ የገባው የዛሬ 6 ዓመት ገደማ ባጋጠመው ከሞት በተአምር የተረፈበት የሞተር ሳይክል አደጋ ምክንያት ነው።
እጅሽን ከሻማ ላይ እንደዚህ ብታደርጊው በጣም ያማል እና ሁሌ እንደዚህ አይነት pain በጠቅላላ ሰውነቴ ላይ ነበረኝ።
እሳቱ ላይ ዳዊት ከአደጋው ለማገገም ብዙ ቀዶ ጥገናዎችን፣ አካላዊ ሕክምናዎችንና መድኃኒቶችን አሳልፏል። የማገገም ሂደቱ እጅግ ከባድና ተስፋ አስቆራጭ የነበረ ቢሆንም የአእምሮውንና የመንፈሳዊነቱን ኃይል በመጠቀም ተአምር በሚመስል መልኩ ራሱን ሙሉ በሙሉ እንደፈወሰ ይናገራል። ዛሬ ታሪኩን ያካፍለናል። አብራችሁ ቆዩ። እሺ ዳዊት፣ እንኳን ደህና መጣ።
Thank you፣ እናመሰግናለን።
ያንተን ታሪክ ስሰማ፣ ምክንያቱም ስንኖር እዚህ ምድር ላይ የተሰጠን መብታችን ነው የሚመስለን። ጠዋት ተነስተን ስራ መሄድ፣ ትምህርት ቤት መሄድ፣ ከጓደኞቻችን ጋር መጫወት፣ ከቤተሰባችን ጋር ጊዜ ማሳለፍ፣ ሁሉ ነገር የምንቆጣጠረው ነው የሚመስለን እና ግን አይደለም። ያንን ደግሞ አንዳንዱ ሰው ችግር ደርሶበት ይማራል፣ አንዳንዱ ሰው ደግሞ ሰው ይማራል። እና ዛሬ አንተን እንግዳ አድርገን ስንጋብዝህም በዚህ የተነሳ ነው፣ ያንተን ያለፍክበትን ጉዞ እንድንሰማ፣ ለሌሎቻችንስ ከዳዊት ታሪክ ምን እንማራለን የሚለውን ነገር ለመጫወት ነው እና አክብረን ዳጊ ሾው ላይ ስለመጣህ በጣም እናመሰግናለን።
እኔም እጅግ በጣም ነው የማመሰግናችሁ።
የሞተር ሳይክል አደጋ ነው የደረሰብህና ከአደጋው በፊት ስላለው ህይወትህ እናውራ እስቲ ትንሽ ስለሱ አጫውተን።
ትምህርት ኮሌጅ ስጨርስ ዩናይትድ ስቴትስ ነው የተማርኩት፣ specifically ኒው ጀርሲ፣ እና በ electrical engineering ነው ተምሬ የጨረስኩት። ከዛ fortunately ብዙም ነገሮች ተሳኩልኝና ጥሩም ስራ አገኘው በ field ኤ ላይ፣ በ control systems እና robotic engineering ሁሉ አድርጌ ነው profession ውስጥ የገባሁትና ስራ የጀመርኩት። እና ሁሉም ነገር በመልካም በደስታ life ሽ ላይ እየሄደልሽ ነው። እኔ እንግዲህ ያኔ ወቅት ላይ ነበርኩት። በቃ ደስ የሚል ጊዜ ነበር። ከዛ በስራም ሁኔታም ላይ ደስ ብሎኝ የሰራው፣ ከስራ የማገኘውም ገቢውም ሁሉ ጥሩ ነበር እና ያ ደረጃ ላይ በቃ ደስ የሚል ቦታ ላይ ነው የነበርኩት። So ከአደጋው በፊት ስራዬን እየሰራው ደስ እያለኝ እየኖርኩ ነበር እና ሁሉም ነገር አለ አይደል ኑሯችን ላይ እንዳሰብነው ሲሄድ ደስ ይላል እና እግዚአብሔር ይመስገን በዛም ጊዜም ሁሉም ሰላም ነበር። So በ control systems engineering እየሰራው primarily አሁን ለምሳሌ manufacturing፣ industrial፣ pharmaceutical plant ኦች ላይ እየሄድኩ as a control systems engineer በተለያዩ designing ም ቢባል robotic system ተፈጥሮ assembly line ም like L'Oreal፣ Johnson and Johnson እንደዚህ Benjamin Moore Paint የሚባሉ ድርጅቶች ላይ ፕሮግራም እያደረግኩ ዲዛይን አድርጌ control system implement አድርጌም system ኡ በራሱ run እንዲያደርግ እሱን ሁሉ ሰራ ነበር። ደስ ይላል። ብዙ pressure ነበረው።
ስራው stress ነበር።
ስራው stress ነበረው፣ ግን ይሰራ ነበር። ሰላም ነበር፣ እግዚአብሔር ይመስገን።
በወጣትነት እድሜ ሁሉም ሰው ሊያልመው የሚችለውን ወይም የሚፈልገውን ነገሮች በሙሉ ላንተ ሆነልህ። ጥሩ ገቢ ነበረ እና ይሄ ሁሉ እየሆነ እያለ ኒውዮርክ ሲቲ ውስጥ አደጋ ገጠመህ እና እንዴት ነው የተፈጠረው? ምንድን ነበር ያጋጠመህ?
አዎ፣ አጋጣሚ ያው ሞተር ሳይክል እወድ ነበር። በቲቪም ስታዩ ይሄ የምናየው ምናልባት ካየሽው ሲሽቀዳደሙ በቃ ደስ የሚል ነገር ይመስለኝ ነበር ሳየው እና ማድረግ ፈለግኩ። ከዛም አንድም ሁለትም እያልኩ ሞተር ሳይክል proper training አድርጌ ሁሉ ደስ የሚል ጊዜ ሞተር ሳይክል ላይ እየነዳው አጋጥሞኛል። ደስ ይላል። ከዛ አልፎ ግን በዚች አንዱ ቀን ከጓደኞች ጋር ተገናኝተን ተሰባስበን፣ እኔ ኒው ጀርሲ ነው ያለሁት፣ ግን ያው የአብዛኛ ሰው ኒው ጀርሲ የሚኖር ካለ ያውቃል፣ ኒውዮርክ ለመድረስ በጣም ቅርብ ነው። ከኒው ጀርሲ ወደ ኒውዮርክ እዛ ride እያደረግን በሞተር ሳይክል እየሄድን ነው። አንድ Bearback Mountain የሚባል ቦታ አለ። ብዙ ጠመዝማዛ የበዛው መንገድ ነው። ልክ ተራራ ላይ ነው እና አጋጣሚ እንግዲህ እስከማስታውሰው ያህል ነው ልናገር የምችለው። Turn ውስጥ ገብቼ ይሄ turn ውስጥ ሞተር ሳይክል ስትነጂ ጉልበትሽ እስከሚነካም ዝቅ የምትይበትም ሁኔታ አለ።
ምን ያህል ይፈቅድልሻል አይፈቅድልሽም እየገመትሽ የምታደርጊው ነው። እና አጋጣሚ high side የሚባል አጋጠመኝ። High side ማለት ገብተሽ turn ውስጥ ማለት ነው። የጀርባ ጎማው suddenly ይዞ ሲለቅ ባህሪ ያለው የመያዝና የመልቀቅ፣ እንደዛ ሲያደርግ አጋጣሚው high side ነው የሚባለው። እሱ ያፈናጥርሻል። Literally አንድ ሰው መጥቶ እንደዚህ እንደወረወረሽ ማለት ነው። So አጋጣሚ ግን ሞተር ሳይክል ላይ momentum ም አለ፣ የተወሰነ ያህልም speed አለ። እሱ ሁሉ ተደማምሮ በእንደዛ ነው ያፈናጠረኝ። የሰው ልጅ ሰውነት ምን አይነት ወረቀት እንደሆነ የምታውቂው ያኔ ነው። ምንም control የለሽም እና ሲወረውረኝ ወደኩ። ከዛ impact፣ በጣም ብዙ impact አለው። ብዙ መመታት ነው የተሰማኝ ሰውነቴ ላይ። እና impact ኡ ካለቀ በኋላ ሰውነትሽ ራሱን ይገርማል፣ ያዘጋጃል። የሚያዘጋጀው ልክ እንደዚህ አደጋ ሲደርስበት ወይም ሊደርስበት ሲል ሆርሞን አለ የምንለቀው። እሱ ሆርሞን አድሬናሊን ይባላል። So ይሄ ሆርሞን አሁን ለምሳሌ ዝግጁ ከሆነ ሰውነትሽ ይችላል፣ የተወሰነ ያህል ጉዳት ሲደርስበት መቋቋም ይችላል። ግን ያው እየተሰማሽ ትሄጃለሽ። አድሬናሊንም ስለነበረ ሰውነቴ ላይ መሰለኝ፣ እንደዚህም አጋጣሚ አጋጥሞኝ ስለማያውቅ ተገለባብጬ happen happen አረገ። ብዙ መጋጨት ነበር። ከዛ አቆመ። እግዚአብሔር ይመስገን። እንደዛም ሆኖ ዛፍም ላይ ሄጄ አልተጋጨው፣ ምንም ላይ ሄጄ አልሆንኩም። So ይሄ ራሱ ትልቅ ተመስገን ነው። ከዛ በኋላ ግን just ብዙ ነገሮች ያው ከ accident ኡ አኳያ ይሄ ነው ብዬ አስታውሼ እንደዚህ ነው ብዬ ለመናገር ትንሽ ይከብዳል። ግን ትከሻዎቼም በጣም ተሰምቶኝ ነበር። ልክ ወድቄ ሳቆም ስሜቶች ሰውነትሽ ላይ እዚህ ጋር አንድ ነገር የተሰማችኝ አለች፣ ምንድናት ትያለሽ። ግን ሰውነቴንም ለማነቃነቅ አቅቶኝ ነበር። Like እንደዛ ሆነሽ እና ለመነሳት ስትሞክሪ አሁን በቀላሉ መነሳት እንደዚህ ቁጭ ብዬ የማደርገውንም ያን ቀን ማድረግ አቃተኝ እና seriousness ኡን ያኔ ነው ያገናዘብኩት። ግን ያው አታውቂውም ያኔ happen ሲያደርግ ምን ያህል እንደሆነ። Accident ኡ እንደዛ ነበር። ከዛ አምቡላንሶች መጥተው ወሰዱኝ። Emergency urgent care ውስጥ ነው ሁሉ የገባሁት።
እንግዲህ የ motorbike አደጋ ደግሞ በጣም ብዙ ሰዎች በአመት፣ ትክክለኛው figure ጠፋኝ፣ ግን በአመት በጣም ብዙ ሰዎች የሚገድል አደጋ ነው የ motorbike አደጋ። እና አንተ ላይ የደረሰውም አደጋ ቀላል አይደለም እና መትረፌ miracle ወይም ተአምር ነው ብለህ ታስባለህ?
ሞተር ሳይክል አደጋዎች አይድረስብኝ ነው የሚባለው። እንደ መኪና survival rate ኡ በጣም ዝቅተኛ ነው። At least መኪና ውስጥ እንኳንም ብዙ የሚጋርድሽ አለ፣ seat belt አለ፣ ምንድነው ስሙ airbag ሁሉ አለ dispense አድርጎ protect የሚያደርግሽ። ግን ሞተር ሳይክል ላይ በቃ ቁጭ ያልሽ ነሽ፣ anything can happen። መኪና መጥቶም ቢገጭሽ የመትረፍ chance ሽ ሊኖር ይችላል። ግን የሚደርሰው ጉዳቱ usually ስትሰሚ ወይም እስከ ሞት ደረጃም ሊያደርስ ይችላል። ከባድ ጉዳት አድርሶም ደግሞ መራመድ ሰው ከእንግዲህ በኋላ እስከሚያቅተው paralyzed የሚሆንበት ሁኔታ አለ። እጆቹን እግሮቹን የሚያጣበትም ሁኔታ አለ እና ገነት ውስጥ ያለው አባቴም እሱ ጠብቆኛል ብዬ በጣም በጣም እውነተኛም አውቀዋለሁ። እንደዚህ ቀርቤ ካንቺ ጋር እግሮቼንም እጆቼንም እንደዚህ ሰላም ሆኜም ለማውራት ይሄ የእግዚአብሔር ታምር ነው። ስለዚህ እግዚአብሔር ይመስገን።
Accident ኡ ከደረሰ በኋላ ስለነበረ የ medical care፣ ስለ procedure ኦቹ፣ ስለተደረገልህ ሕክምና እስቲ አውራኝ። እንዴት ነበረ?
በጣም ረዥም ጉዞ ነበር። ያው ሕክምና እዛ ውጭ ሀገር አንደኛ በመሆኑ በጣም ትልቅ ነገር ነው። እንደዛም አይነት ሕክምናም በማግኘቴ ማለት ነው። በነበረብኝ ጉዳቶች ብዙ ነበሩ እና አንዳንዴ ብዙ ጉዳት ሲደርስብሽ የቱን ነው መጀመሪያ treat የማደርገው ትያለሽ።
እስቲ ከጉዳቶቹ መካከል በዚሁ አጋጣሚ እየነገርከኝ እንሂድ።
ከጉዳቱ አኳያ ቀኝ ትከሻዬ ያው I hope ይሄ ትንሽ graphic አይሆንም ለመናገር ግን Yeah፣ ይሄ ball and socket joint የሚባል አለ።
ችግር የለም።
ይሄኛው Ball ኡ ነው። ከዛ ሶኬቱ አለ። እንደዚህ ነው የሰው ልጅ ትከሻ የሚንቀሳቀሰው። So ይሄንን dislocate ሳደርገው እንደዚህ ሶኬቱ ላይ የሚይዘው surrounding area ው አጥንት ነው። ይሄን አጥንቶቹን shatter አደረግኳቸው። So fragment አድርጎ ከቦታው ወጥቶ ነበር።
ተሰብሯል አጥንቱ።
በስተግራ shoulder ኤ ደግሞ ይሄ collar bone የምንለው አለ። እቺ አጥንታችን እዚህ ጋር ያለችዋ የምትሰማዋ ሄዳ እዚህ ትከሻ ጋር የምትገናኘው ማለት ነው። እሱ እንትን ጅማቱ ተላቆ እንደዚህ ወጥቶ ነበር። ከዚህም ጋር እዚህ ጀርባዬ ትከሻዬ ላይም እሱንም ጎድቼዋለሁ። Heel ይሄ ተረከዛችንንም እሱንም ጎድቼው ነበር። ጣቶችንም ጎድቻቸው ነበር። Spine ኤንም ደግሞ misalign አድርጌው ነበር። እንግዲህ
ተዛብቶ ነበረ spinal cord።
Subluxed spine ይባላል ወይም ደግሞ misaligned spine ይባላል። ቦታቸውን የሰው ልጅ spine አካሄድ አለው። እሱ ቦታውን ለቆ በ spine alignment ኡ ሳይሆን ማለት ነው። እንግዲህ እስከማስታውሳቸው እነዚህ ናቸው።
በጣም ከባድ ጉዳቶች ናቸው እነዚህ ጉዳቶች።
አዎ፣ አይ ከባድ ነበሩ፣ ቀላል አልነበሩ። በጣም ከባድ ነበሩ። Very challenging ናቸው። ግን ያው አንዳንዴ እንደዛም ሆኖ ጉዳቱ ቢሆንም ወደ መፍትሄው ነው የምታስቢውና አይምሮሽ focus ኡ shift ሲያደርግ ጉዳቱም እንዳለውም ቢሆን at least distraction እያገኘሽ ወደ መፍትሄ፣ ቤተሰብም support system አለ፣ እሱ ሁሉ ደስ የሚል ነገር ነው። ግን at the same time ወደ መፍትሄው እንዴት ነው የሚደረገው፣ surgery ው ምን አይነት ነው የማደርገው እያረኩ እያማረጥኩ እየሄድኩ ነበር። እግዚአብሔር ይመስገን በጣም በጣም የምወዳት እናቴም ደግሞ ከአዲስ አበባ መጥታ እኔን ለመንከባከብ በብዙ ነገሩ በቃ በሁሉም ነገር በጣም ዝቅተኛ በሆንኩበት ጊዜ life ላይ ነበረችልኝ። እናት ያው ለልጇ ብዙ ነገር ታደርጋለች፣ ግን የእናትን ፍቅር በደንብ ታየዋለሽ እና እናት ምንም ነገር ለልጇ እንደምትሆን ፍቅሩን ያኔ ነው በደንብ ያየሁት። ደስ ይላል። እግዚአብሔር ይባርካት። በጣም እወዳታለሁ። እንግዲህ እሷንም አመሰግናለሁ። እሷ ጠግናኝ ነበር በምግብም ቢባል፣ እሷም በአጋጣሚ በተፈጥሯዊ ነገሮችን ብዙ ታውቃለች። ይሄ ቅቅል በተለያዩ ምግብ ተፈጥሯዊ በሆነ የሰው ልጅን ሰውነት ያዳብራል በሚባለው ብዙውን ነገር በጣም በጣም በጣም።
እንክብካቤ ታደርግልህ። ተመልካቾቻችን፣ ዛሬ ከዳዊት ጋር ስላጋጠመው የሞተር ሳይክል accident እንዲሁም ደግሞ ያ አደጋ ህይወቱን በምን ደረጃ እንደቀየረው እየተጫወትን እንገኛለን። አብራችሁን ቆዩ።
በረንዳው ላይ ወደ ታች ማየት ጀመርኩ እና እንዴ ቆይ ግን አሁን እኮ ብዘል ይሄ ሁሉ pain፣ ይሄ ሁሉ ጭንቀት፣ ይሄ ሁሉ suffering ማቆም ይችላል።
ተመልሰናል ተመልካቾቻችን፣ አብራችሁን ቆዩ። ስለ ሆስፒታል ቆይታ አጫውተኝ። ምክንያቱም እንደዚህ አይነት አደጋ ሰው ሲደርስበት physical ወይም በሰውነት ብቻ አይደለም፣ emotionally ም አይምሮንም በጣም ይረብሻል እና ብሩህ የሆነ future ወደፊትን እያሰብክ፣ success ን፣ ስራን፣ ማደግን እያሰብክ ባለበት እድሜ ላይ ይሄ ነገር ሲገጥም ቀላል አይሆንም። ያ ሁሉ ቀርቶ ለመትረፍ ብቻ መሞከር፣ መትረፍ ብቻውን አላማ ሲሆን ቀላል ነገር አይሆንም እና አልጋ ላይ ተኝተህ ያንን ሁሉ ሕክምና በምታደርግበት ጊዜ emotionally እና psychologically የነበረህን እስቲ ነገር አጫውተን።
Happen ሲያደርግ implication ኑ impact ኡ ምን ያህል ነው ጉዳቱ fully አታገናዝቢው። በሂደት ነው እየሄደ እየሄደ ጊዜ ሲያልፍ okay ለካ እንደዚህ ነው ይሄ ነገር እያልሽ የምታዩ። በተለይ አጋጥሞሽ ካላወቀ እንደዚህ አይነት ነገር ለመጀመሪያ ጊዜ ሲሆን ያው ቻሌንጁ በጣም ከባድ ነው እና አጋጣሚ ከ surgery ዎቹ ሁሉ ከማድረጌ በፊት ያው ልጅ ነሽ፣ አይ ደህና ሆናለው፣ ደህና ነኝ እያልሽ ነው የምትሄጂው እና ያው አጋጣሚውም ግን ትከሻዎቼን እንደምፈልገው መጠቀም አልችልም ነበር። የተለያዩ pain ኦች ነበሩኝ ሰውነቴ ላይ እና በፊት ከምታደርጊያቸው በተለያዩ ነገሮች ስፖርትም በዩ፣ ሄዶ ጓደኞች ጋር መገናኘት በዩ፣ በቀላሉ በቃ የምታደርጊያቸውን ነገር okay ማድረግ አልቻልኩም የምትይበትም አጋጣሚዎች ያጋጥምሻል እና ግን at least ያኔም ገና beginning stage ኡ ላይ ስለነበረ አይ በቃ መፍትሄው ይመጣል፣ ይቻላል፣ ያው ትንሽ ጊዜ ነው ይድናል ምናምን ይባላል። ግን በእኔ አጋጣሚ እንግዲህ እንደዛ አልነበረልኝም። እንዴት ነው ይሄ ነገር መጨረሻው ምንድን ነው? እንደ ድሮ ላልሆን ነው ወይ? እንደ ድሮ ካልሆንኩስ እንዴት ነው ኑሮ የሚሆነው እያልሽ ራስሽን ትጠይቂያለሽ። ብዙ ነገር ያሳስባል፣ ያስጨንቃል። እሱ ከባድ challenging point ነበር። በ surgery ውም ከወሰንኩ በኋላ ጥሩ surgeon ኦችን ያጋጠሙኝ። Surgery ውን መጀመሪያ ያረኩት የቀኙን ትከሻዬን ነው። እሱን surgery አርጌ ከጨረስኩም በኋላ የተወሰነ ጊዜ ካለፈ በኋላ ነው ሁለተኛውን ያደረግኩት፣ ለማየት እስቲ ቆይ ካለ surgery ደህና ይሆናል አይሆንም የሚለውን ለማየት ማለት ነው። Surgery ም የተደረገው በቀኛው ትከሻ የተሰበሩትን አጥንቶች ወደ ቦታቸው ተመልሶ በብሎን ነው የተያያዙት፣ ለቀኙ ማለት ነው። ለግራኛው ደግሞ የጅማቴ ተላቆ ነበር። ይሄ ጅማት ligament ይባላል። የኔ የነበረኝ AC joint separation ይባላል። Grade 3 ነው። Grade 3 ከሆነ እዚህ ቀጥ ያለ አጥንትሽ እንደዚህ ይወጣል እና እሱን almost I think ለአመት ምናምን እንደዛ ነበርኩ እንዲሁ ለማየት ያህል።
በጣም።
Yeah። አንድ ቀን እንዲሁ እስቲ ለመነቃነቅ ወይም ለመሮጥ ሞክሬ በቃ አልቻልኩትም፣ pain አለው እና አይ ይሄ surgery መደረግ አለበት ብዬ በድጋሚም እሱንም surgery ያረኩ።
አልቻልክ።
Extensive procedure ኦች ነበሩ፣ like 2 to 3 hours per surgery። እና ለዚህኛው አጋጣሚ ምርጫ ተሰጠኝ። የራስህን ጅማት ከሌላ ቦታ ተነቅሎ እዚህ ይገጠም ወይስ donor የሚባል አለ፣ allograft ይባላል፣ ከሌላ donate ተደርጎ ቢገባል ይሻላል። አሰብኩት፣ ያው ከራስሽ ሌላ ቦታ ሌላ ጉዳት እያመጣሽ ከሚደረግ ከ donor ይሻላል ብዬ በሌላ ሰው ጅማት ማለት ነው።
ከ donor ይሻላል።
ያው ይህ ሰው በነፍስ የሌሉ ሰዎች ናቸው፣ ግን donate ያደርጋሉ በራሳቸው ፈቃደኝነት ማለት ነው። So በሱ አስደርጌ እዚህም ላይም አጥንቱንም ቦታውን ለመመለስ የተወሰነ ያህል አጥንትም መቆረጥ ነበረበት። So ወርዶ እግዚአብሔር ይመስገን ደህና ነኝ። እሱም surgery ው ለተወሰነ ያህል ጊዜ physical therapy ውን ከማድረግም ያኳያ pain ም አለኝ፣ like pain ነበረኝ። ይሄ ደግሞ surgery በኋላ የመጣ pain ነው። Surgery የራሱን የቻለ ከ2-3 ወር በኋላ የመታገስ ባህሪ ይኖርሻል። Okay, physical therapy ያረግሽ ከሌ ከሌ ከሌ፣ ግን ጊዜው በሂደት ሲሄድ በደንብ ጊዜ ሲያልፍ ቅድም ለጠየቅሽኝ physically ና emotionally እንዴት ነው ለምትዩ እነዚህ ቀስ ብሎ ነው የሚመጡት ከኔ አኳያ እንግዲህ። እና ሁሌ ሁሌ ነው የማወራው። ለረዥም ጊዜ አንድ ሰው ሻማ ይዞ የበራን ሻማ ቆዳሽ ላይ ዝም ብሎ እንደዚህ ቢይዘው በጣም ያማል እና ሁሌ እንደዚህ አይነት pain በጠቅላላ ሰውነቴ ላይ ነበረኝ።
ለረጅም ጊዜ።
ለረጅም ጊዜ ከ surgery ሁሉ በኋላ ከአልጋ ላይ መውጣት እስከሚያቅተኝ ማለት ነው። በጣም ያቃጥል ነበር ሰውነቴ። ከዛም አልፎ እንዳውም ትዝ ይለኛል እናቴ አንድ ቀን በቃ እስቲ ቆይ በጥቁር አዝሙድ በላስቲክ እንዳለ ሰውነቴን ጠቀለለችው። እስቲ ምናልባት ሊያሽለው ይችላል ከሚለው አኳያ።
ሊያግዝህ ይችላል።
Yeah፣ ከባድ challenge ነበር emotionally ም like mentally ም ማለት ነው። Physically በቃ ይሄ መፍትሄው ምንድን ነው ትያለሽ። Surgery ም ሁሉ ጨርሰሽ okay ይሄ እኮ surgery ተደርጎ ሊስተካከል ይችላል። እሱን ግን ሁሉ አልፎ እንደ ጠበቅሽው ሳይሆን ሲቀር ከዶክተሮችም ከተለያዩ የምትሰሚው አዎ ደህና ሊሆን ይችላል፣ ግን እንደ ድሮ ለመመለስ የሚለው በእርግጥ የሚመለስ ነገር አይደለም። እሱ ወደ ነበረበት ግን በነበርኩበት ምን ወደ ድሮ ለመመለስ ሳይሆን ጭራሽ የባሰ ሌላ አይነት pain መጣብኝ።
ወደ ነበረበት ቦታ
ከአልጋ መውጣት እስከሚያቅተኝ like ከአልጋ ለመውጣት ስራ ነበር። በዚህ የተነሳ ስፖርት የሚባለው በጣም አይታሰብም።
አይታሰብም።
ከዛም አልፎ ከጓደኞች ጋር ልገናኝም ብትይ እንዴት ታገኛቸዋለሽ? ብታገኛቸውም እንኳን አጋጥሞኛል። አንዳንድ ሰውም ሳገኝ ትኩረቴ እነሱ ጋር አልነበረም። እየተሰማኝ ስለነበረ ማወራቸው pain ኡ ላይ ነበር ትኩረቴ። ደግሞ መድኃኒት ለእኔ መድኃኒት መፍትሄም አልነበረልኝም። የምወስደው መድኃኒት ይሄን እንኳን አስታግሶት ጸጥ ያስብለዋል ከሚባለው አላስታገሰልኝም።
ጠንካራ painkiller ኦችም አሉ እንግዲህ፣ እሱንም አሸንፈው ከሆነ pain ኑ የነበረ ቀላል ጊዜ አይደለም ያሳለፍ።
በጣም በጣም ከባድ ነበር። Yeah.
የደረሰብህ ነገር ቀላል አይደለም። ከአካል ጉዳት ባሻገር ደግሞ አእምሮ ላይ የሚያሳድረው ጫና ከባድ ነው እና እዚህ መኖር ይህ ዓለም ይብቃኝ ወደሚለው ነገር ራስህን almost እስከ ማጥፋት ድረስ ወደ ማሰብ የገባኸው የትኛው ደረጃ ላይ ሲደርስ ነው ነገሩ?
በጣም ከባድ pain ያለኝ፣ ከአልጋ እስከምወጣ እስከሚይዝሽ እንደዛ ድረስ ማለት ነው። በፊት ድሮ የማደርጋቸውን በጠቅላላ ነገሮች አሁን ማድረግ አልቻልኩም። ምንም ነገር ስራዬን አቁሜያለሁ። በደንብ ጥሩ ስራ የነበረ ሰው ከዛ አኳያ ሆነሽ ወደ መጨረሻ ዝቅተኛ ደረጃ ላይ ወርደሽ ምንም ማድረግ የማትችይበት ሁኔታ፣ ከአልጋም መውጣት እስከሚያቅትሽ ደረጃ ስትደርሺ mentally በጣም ከባድ ነው። በዛ ጎዳና የሚያልፍ ሰው ነው ይሄንን ሊረዳኝ የሚችለው። ሰው አንድ ነገር ሲያልፍበት ነው የሚያውቀው ምን እንደሆነ ነገሩ። እና አጋጣሚ በጣም ብዙ ሀሳቦች ይመጡብሻል። እንደዛ አይነት pain ውስጥ ስለነበርኩ እግሬም በዩ፣ ትከሻዬም በዩ፣ ጀርባዬም በዩ፣ የተለያዩ ቦታዎች Pain ነበረኝ።
ሁሉም ቦታ ህመምና ስቃይ ነው።
የተለያዩ test አድርጌ ደግሞ ምንም tangible የሆነ ይሄ ነው የሚል ነገር አልነበረም። ታዲያ እንዴት እንደዚህ ይቀጥላለሁ የምትይበት ጥያቄዎች ይመጣሉ። ስራ መስራት ካልቻልሽ፣ ከዛም አልፎ ከምታፈቅሪያቸው ቤተሰብም ጋርም ሆነ ሰዎችም ሆነ anyone መገናኘት ካልቻልሽ፣ ብቻሽን የምትሆኒበት በጣም ጊዜ አለ፣ ለብቻሽ ማለት ነው። ስፖርትን በጣም እወድ ነበር፣ physical activity ሁሉ፣ እነዚህን ሁሉ ማድረግ አልችልም። ወንድሜ ጋር መጥቼ ነበር፣ ብዙ ነገር ማድረግ ያቅተኝ ነበር። So ያው እሱም እግዚአብሔር ይባርከው በተቻለ አቅሙም ስራም እየሰራ እየረዳኝ ሁሉም ነበር። እናቴም ነበረች፣ ያው እየተመላለሰች ማለት ነው። አንድ ቀን ብቻዬን ነበርኩ ቤት ውስጥ፣ አፓርትመንት ነበር፣ ፎቅ ነበር። ከዛ balcony፣ ይሄ አፓርትመንት ሆኖ እንደ ትንሽዬ በረንዳ ያላት ቦታ ነበረች።
በረንዳ ያላት
ያው እዛ አንዳንዴ አየር ትስቢያለሽ ምናምን። ግን በዚህ ቀን አጋጣሚ በጣም ብዙ ደረጃ pain suffering ውስጥ አለፍኩ እና ብቻሽን ትሆኛለሽ። እና በዛ አጋጣሚ በረንዳው ላይ ወደ ታች ማየት ጀመርኩ እና እንዴ ቆይ ግን አሁን እኮ ብዘል ይሄ ሁሉ pain፣ ይሄ ሁሉ ጭንቀት፣ ይሄ ሁሉ suffering ማቆም ይችላል።
ያቆ
እና ባለሽበት እዛ ሁኔታ ላይ ስታስቢው እንዴ ይሄ እኮ ቀላል መፍትሄ ነው ትያለሽ። ያው ሰው ነና like እንደዚህ ልናስብ እንችላለን። ከዛ አጋጣሚ በር ሲከፈት ሰማው፣ ወንድሜ ነበር። ከዛ ወንድሜ ገባና ተተያየን። እኔ እንግዲህ ትዝ እስከሚለኝ መጥቶ አቀፈኝ ዝም ብሎ። እና ደግሞ ያው እሱ ብዙም ሰውንም የሚያቅፍም ሰው አይደለም እንግዲህ እኔ እስከማውቀው ድረስ። ግን አሉ በቃ እኔ እንግዲህ የማምነው እግዚአብሔር ሰውን ይጠቀማል።
በጣም።
እና በዛ መንገድ መጥቶ አቀፈኝና just moment ቷ አለፋለች። ከዛ ተስፋ የሚባል ነገር መጣ፣ hope። ይሄ ተስፋ ምን እንደሆነ ትርጉሙ ራሱ ለካ ይሄ ነው ብለሽ ትረጀዋለሽ። እና እንደዛ ነበር እልሻለሁ የእሱን ቀን።
ጨዋታችን ይቀጥላል። አብራችሁን ቆዩ። ተመልሰናል። አብራችሁን ቆዩ። ያንተ አሁን በ accident በአደጋ የመጣ ነው። የሌሎች ሰዎች ደግሞ በተለያየ ነገር በየቀኑ የምንታገለው ትግል፣ የምንዋጋው ጦርነት አለ ሁላችንም ውስጥ እና እሱን ነገር አሸንፎ ማለፍ፣ ዛሬ ያንተን ታሪክ ስናወራ ከባዱን ጊዜያቶች ለማጉላት ሳይሆን እንደዚህ አይነት ከባድ ፈተና ለሞት የቀረበ አደጋ ውስጥ ሰው አልፎ ከዛም መውጣትና የተሻለ ህይወትን መኖር ይችላል። ራሱን ለማጥፋት ያሰበ last minute ላይ በቃኝ ያለ ሰው እንደገና ተመልሶ ደግሞ በተስፋ ነገን ጥሩ ነገን ማሰብ ይቻላል የሚለውን ነገር ነው ለተመልካቾቻችን መስጠት የፈለግነው በአንተ ታሪክና ከ hope ከተሰማ ጊዜ በኋላ ራስህን የማዳን ጉዞህ በሰውነትህም በአእምሮህም በመንፈስህም እንዴት ነበር?
ተስፋ ሲመጣ ያኔ በቃ የተረዳሁት እንደዚህ ሲታሰብ፣ እንደዚህ አይነት ሀሳብ ውስጥ ስትገቢ ምን ያህል ሰው እንደምትጎጂም ደግሞ ታየዋለሽ። አሁን እኔ ብሄድ ያው ወንድሜ፣ እናቴ፣ አባቴ፣ ቤተሰቦቼ፣ ጓደኞቼ በጠቅላላ እነሱ ግን ምን ሊሆኑ ነው? ምን አይነት አስተዋጽኦ ፈጥራለሁ? ይሄማ ትክክል አይደለም የምትይበትም ጊዜ አለ። ተስፋ ሲመጣ okay፣ አይ okay፣ አንድ ነገር ማድረግ መቻል አለብኝ፣ ይሄማ መጨረሻ አይደለም አልኩ። So በዛ መንፈስ የተነሳ ራሴን challenge አደረግኩት። እንዴ፣ የሰው ልጅ ሰውነት ገና ሲፈጠር ከአንድ ሴል የሚያክል ይሄን እንደዚህ ማደግ ከቻለ ለምንድን ነው መዳን የማልችለው በሚባለው ራሴን challenge አደረግኩት። Okay, so እንደ ማንኛውም ነገር ባለኝ አቅም በአመጋገብ ሆነ ያው diet ከሚባለው፣ nutrition ከሚባለው፣ ከ lifestyle የሚባለው ከማደርጋቸው ብዙም አቅምም ባይኖረኝ at least ባለኝ ምን ምን ማድረግ እችላለሁ? So እነዚህን በቃ መሰረታዊ አድርጌ እየጻፍኩ ወይም research እያደረግኩ ይሄ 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 ነው ብዬ በቃ አሰብኩበት። በእንደዚህ ማድረግ አለብኝ፣ ይሄ መዳንማ አለብኝ ብዬ ማለት ነው። ይሄ መጨረሻ አይደለም ብለሽ የምትወስኝበትን point ይመጣል። ጸልይም ነበር። ከዚህም ሁሉ ጊዜ ግን እግዚአብሔር ሁሌም ነበር። ምንም ጊዜ እግዚአብሔር አይተውሽም አለ፣ እግዚአብሔር ይወድሻል እና በተቻለ አቅም እነዚህን ነገሮች ማድረግ አለብኝ አልኩ። So ያኔ ነው almost አንድ አመት ማለት ይቻላል በቃ treatment ኡን ለራሴ በራሴ እያስተማርኩ፣ እያደረግኩ፣ እያጠናውበት፣ እያነበብኩበት እና በተፈጥሯዊ ዓለምም alternative medicine ም የሚባል ዓለም፣ naturopathic medicine የሚባል ዓለም አጋጣሚዎች እንደዚህ ይመጣሉ። አንዳንዴ ሲያጋጥምሽ ነው በሌላ በኩል blessing ኦች የሚመጡት። የእውቀትም blessing ያጋጥምሻል። በእኔ አጋጣሚ ራሴን ማዳን ስለሆነ እሺ ምን አይነት አመጋገቦች መብላት አለብኝ? ብዙ ነገር eliminate አድርጌ ነበር። ሰውነታችን ላይ inflammation ሊፈጥር የሚችል ነክ ነገሮችን በጠቅላላ። እኔ ደግሞ አንድን ነገር ሳደርግ እስከ መጨረሻው ነው የማደርገው። ያው የነበርኩበት ሁኔታ ስለነበረም ሊሆን ይችላል እና slowly ቀስ በቀስ ለውጦች ይመጣሉ ሰውነትሽ ላይ። Okay፣ እና እቺ አንድ ቀን 2 ቀን ትሆናለች፣ ሶስት እያለ እየተሻለ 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 ይሄዳል። በእኔ ሁኔታ ግን still pain ነበረኝ። በዛን ወቅት ግን እኛ ሀገር ወጌሻ የምንለው አለ፣ ግን chiropractic care ነው የሚባለው actual profession ኑ። በዛ corrective chiropractic care almost 6 ወር በየቀኑ spine ኤን ወደ ቦታው ለመመለስ የተደረግኩ treat የተደረግኩ፣ lifestyle ኤንም ቀይሬ፣ የማደርገውን በጠቅላላ ነገር አመጋገቤንም በጠቅላላ ቀይሬ ተረጋጋ ሰውነቴ። Post traumatic stress disorder ም የሚባል አለ። ይሄ ማለት ከደረሰብኝ ጉዳቱ አሁን ለምሳሌ አንድ ጓደኛዬ መጥቶ "Hey ዳዊት፣ እንዴት ነህ?" ብሎ ሰላም ሊለኝ ይችላል። ሰላም ሲለኝ ያው ሰው ይነካካል ትከሻ አይደል እንዴ? ትከሻ የተገነጠለ ይመስለኛል። Genuine የሆነ በቃ happen የሚያደርግ ነው የሚመስልሽ።
እውነት ነው የሚመስለው።
እውነት ነው የሚመስልሽ። ምንም ሳይሆን ማለት ነው። ምንም ሳይሆን totally fabricate ነው የሚያደርገው።
የሚያደርገው።
ግን yeah, so physically ደህና ሆኜ mentally ይሄ PTSD ው very challenging ነበር። አጋጣሚ life ይቀጥላል። እንደዛ እያልሽ ትሄጅበታለሽ። ይሄ ሁሉ እየቻልሽ በቃ you live፣ ትኖሪያለሽ በተቻለ አቅምሽ። At one point ደግሞ diet ኤን በጣም ቀየርኩት። Diet ኤን በጣም አስተካክየው ይሄ PTSD ው ከሞተር ሳይክል አደጋው ከሱ ሁሉ በጠቅላላ አረጋጋው በጣም። Okay፣ ይሄ ምናልባት diet ኡ አስተካክለው የሚልበት point ላይም ደረስኩ። ለተወሰነ ያህል ጊዜ ደህና ደህና ነበርኩ። ግን አጋጣሚም ይሄም ነገር የመመለስ ባህሪ አለው። So ለእኔ እዚህ ላይ ትልቁ ነገር መናገር የምፈልገው የተለያዩ አሁን diet ኦች፣ lifestyle፣ nutrition በሁሉም ነገር አድርጌዋለሁ። እንግዲህ እኔም exhaustively ሄጄበት ነው ያደረግኳቸው እነዚህን ነገሮች። እነሱ ሁሉ ቦታ አላቸው ከምንም ነገር። በዋነኝነት ይሄ important ብዬ ደጋግሜ የምናገረው really እውነተኛ change ያመጣ ይሄ ነገር ስለሆነ ነው። ጓደኛም አለኝ እንደ ወንድም የምቀርበው፣ እሱ አጋጣሚ መጽሐፍ ቅዱስ በትክክሉ ሰጠኝ። ያው እግዚአብሔር ይባርከው። መጽሐፍ ቅዱስ ማንበብ ጀመርኩ። ሁላችንም ያው መጽሐፍ ቅዱስ ስናነብ ምናልባት እንግዲህ የእግዚአብሔርን ቃል እግዚአብሔር ስለሆነ እናነበዋለን አይደል? አሁን ይሄን ቃል ስናነበው ማንበብና መቀበል ሁለት የተለያዩ ነገሮች ናቸው። እና እግዚአብሔርን በጣም ፈለግኩት። ያው እግዚአብሔር ሲጠራሽ ይጠራሻል ይባላል አይደል? እና እንደዛ ነበር። ማንበብ ጀመርኩ። እግዚአብሔርን ለማወቅ ደግሞ የምታውቂው እንዴት ነው? ቃሉን ከማንበብ ነው። መንፈሴንም ከፍቼ ማለት ነው። እግዚአብሔርን ለማወቅ እያነበብሽም ራስሽን መክፈት አለብሽ እሱን ለማወቅ። በሱ ሰላምታ ድኛለሁ በሙሉነቱ። ይሄ ሁሉ ጥቅም አለው ያልኳቸው፣ ግን ዋናው ይሄ ነው። በእምነታችንን ካጠበቅን ምንም ነገር የማንችለው የለም።
የምትሰራባቸው mind, body and spirit ብለህ እነዚህ ሶስቱ ነገሮች ላይ ደግሞ በጣም እየሰራ ነው። ስለሱ እስቲ ትንሽ እናውራ።
እግዚአብሔር የሚወስድሽ መንገድ ሁሌ እሱ መፍትሄ አለው። ከኛ በላይ እሱ ያውቃል። ለእኛ ያሰበልን ሁሌ ሰላምታ ስለሆነ ማለት ነው። Motorcycle accident ኡ እንኳንም happen አደረገ ነው የምለው። ይሄን የምልበትንም ምክንያት አሁን ያለሁበት ደረጃ physically ምንም ነገር የማልችለው የለም። ሁሉን ነገር ማድረግ እችላለሁ። ከዛም አልፎ ግን ያገኘሁት እውቀቶች ለጤንነት ለአሁንም ብቻ ሳይሆን ለወደፊቱም prevent ለማድረግ፣ የተለያዩ በሽታዎችን ለመከላከል ይህን ሁሉ እድል ሰጥቶኛል። ከዛም አልፎ ደግሞ ትልቁ ነገር okay ይሄም በራሴ በሄድኩበት መንገድ ጎዳና ለመድኩት ያለሽ ሰውን ግን እንዴት ልረዳ እችላለሁ የምትይበትን point ይመጣል። So በሱ point ኡ ላይ እንዴት ነው ሰውን ልረዳ የምችለው ከሚለው አኳያ ተነስቶ ራሴን ያው ቅድም እንዳልኩሽ አስተማርኩ በ immunology ላይ። ግን ከዛም አልፎ እንዴት ነው share ማድረግ ይሄን knowledge የምችለው? ግን primarily focused እኔ ያደረግኩት በ alternative medicine፣ naturopathic medicine፣ በተፈጥሯዊ በሆነ መንገድ የሰው ልጅን ሰውነት ካለው በሽታ ማሻሻል ወይም ማዳን እንዴት ነው የሚቻለው ለሚለው በኢንስታግራም ላይ ዳንኩኝ የሚባል page ጀምሬያለሁ። እዛ ላይ በተለያዩ የጤና አኳያ ላይ ይሄን ይሄን ነገሮች ሰው ቢያደርግ ምናልባት የተሻለ health ሊኖረው ይችላል ከሚለው አኳያ ነው የተነሳው እሱም። So at same time ደግሞ እንዳልኩሽ ብዙ ነገሮች ስላሉ ሰው በቃ መፍትሄ የሚፈልግበት ማት ሰው አለ። ይህ ሰው ግን መፍትሄውን information ከማጣት ከትልቅ ነገር ሊያድነው ይችላል። በጣም ቀላል ነገር ሆኖ ማለት ነው። እና አሁን ብዙ አጋጣሚዎች አሉ። ሰውም ደውሎልኝ ሆነ ከኔ advice ፈልጎ ከምግብ አመጋገብም ከ surgery ያስቆማቸው ሰዎች አውቃለሁ። Just ከምግብ እንግዲህ ይሄ በጣም አቅልለን ብናወራው ማለት ነው። ግን ብዙ ሰው ሊረዳ ይችላል። ከዚህ ብዙ ሰው ሊለምድ ይችላል። እና ከዚህም ላይም ራሱ አሁን consciously እየመረጥሽ ለራሴ ጤና ብለሽ ስታደርጊ ነገሮች ራስሽን ስትወጂ አይደል ሌላ ሰውን ልትወጂ የምትችይው። ራስሽን value ስታደርጊ ነው ሌላ ሰውን value የምታደርጊው። ያው ከ selfish ነት አኳያ አይደለም።
Self love.
Exactly፣ ከዛ አኳያ እና ያው በዛ መንገድ ሰውን በተለያዩ በቃ በተለያዩ መፍትሄዎች ለመርዳት I'm trying.
እያገዝክ ትገኛለህ። ሌላው ነገር ምንድን ነው እንግዲህ more conscious life እንድትመራ አመጋገብህን፣ አኗኗርህን፣ even አመለካከትህን፣ ራስህን ማዳመጥ፣ ራስን መውደድ የሚሉትን ነገሮች በደንብ እየተገበርካቸው እንድትሄድ አድርጓል። ህይወት ላይ የመጣው ትልቁ ከባዱ ነገር ብለን የምናስበው እና ህይወት ላይ ሁለተኛ እድል አይሰጥም እና አንተ ግን ሁለተኛ እድል ተሰጥቶሃል። እና ብዙዎቻችን በየቀኑ we take our life for granted፣ እንደ ቀላል የምንቆጥራቸው ነገሮች አሉ። ቤተሰቦቻችን በጤና መኖራቸው፣ እኛ ደህና መሆናችን፣ ብድግ ብለን ካልጋችን ተነስተን ሻወር ወስደን ስራ መሄድ መቻላችን፣ መኪና እንግዲህ በመኪና ተሳፍረህ እየነዳህ ስትሄድ ሊያጋጥምህ የሚችለውን አደጋ ሁሉ አልፈን ስራ ሰርተን ውለን ወይ እዚህ መተን እንደዚህ ተጫውተን አውርተን መመለስ መቻላችንን እንደተሰጠን እንደ ትልቅ ስጦታ መሆኑን እንረሳዋለን እና እዛ ላይ ምን ትላለህ አንተ?
እውነት ነው። ያው ስንኖር ብዙ ነገሮች አሉ። ሁሌ ተነስተን መሄዱ፣ ምግብ መብላቱ፣ ስራ ሄዶ ቁጭ ብሎ መስራቱ፣ ሄደሽ ጓደኞችሽ ጋር መገናኘቱ፣ ከዛም አልፎ በቃ simple ነገሮች ቁጭም ብሎ ቲቪ ማየቱ፣ እነዚህን ሁሉ ማድረጉ ራሱ እግዚአብሔር ይመስገን እንደዛ መቻሉ ራሱ። እኔና አንቺ አሁን እንደዚህ ቁጭ ብለን ማውራታችን ትልቅ ለእኔ ደስታ ነው። ያው አንዳንዴ አጋጣሚው የምታልፊበት ጎዳና ነው ይሄን የሚያስተምርሽ። ሳታልፊበት አታውቂውም፣ ግን ግዴታ ማለፍ የለብንም ደግሞ እንደዛ እና ባለንበት ሁሌ ደስተኛ መሆን፣ ፍቅር መሆን፣ ያ ሰው የምታገኙ ምን እያሳለፈ እንደሆነ ምን ውስጥ እንዳለ አታውቂውም። ምንም ነገር ሰው ላይ ምንም ጃጅ አለማድረግ፣ ደግ መሆን፣ ዋናው ፍቅር ነው።
Kind መሆን፣ እሺ ዳዊት፣ እንግዲህ እዚህ ድረስ መጥተህ ከባድ የሚባል ታሪክህን ስላካፈልከን፣ እኛም የምንማርበትን ነገሮች ደግሞ ስላጫወትከን ከልብ አመሰግንሃለሁ።
Thank you፣ እናመሰግናለን።
ተመልካቾቻችን፣ ዛሬ እንግዲህ ከዳዊት ጋር ያደረግነው ጨዋታ ውይይት ብዙዎቻችሁን እንዳገዘ፣ ብዙ ነገር እንድናስብ፣ እንደገና ወደኋላ ሄደን ያጋጠሙን ነገሮች እንድናይ፣ ችግርም ቢሆን መከራም ቢሆን እንደሚያልፍ እና የተሻለ ነገር ህይወታችን ውስጥ ለመፍጠር ከራሳችን እንደሚጀምር እና ውስጣችን ውስጥ ያለውን power ደግሞ መክፈትና መጠቀም እንደምንችል ትምህርት እንደወሰዳችሁ ተስፋ እናደርጋለን። ከሚቀጥለው ፕሮግራም ሰላም ቆዩን። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ነው።